አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም እህት ወንድሞች ሰላም ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ቪዲዮ የገባሁላችሁ አንድ መጽሐፍ ልጠቁማችሁ ነው። በጣም ደስ የሚል መጽሐፍ ሆኖ ስላገኘሁትኝ ኢንሻአላህ ሁላችንም ሙስሊሞች ብናነበው በጣም ህይወታችንን ሊለውጥ የሚችል መጽሐፍ ነው። መጽሐፉ እዚህ screen ጋር የምታዩት ለአዲስ ሰለምቴዎች መመሪያ ይላል። ለአዲስ ሰለምቴዎች ይበል እንጂ በጣም ደስ የሚለው ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችን፣ ቀለል ያሉ ህግጋት ለአዲስ ሰለምቴዎች ይላል። ግን መጽሐፉን እኔ በጣም ጠቃሚ ሆኖ አግኝቼዋለሁ። ሁሉንም የህይወት ዘርፎች በሚዳስሱ መልኩ ስለ እምነት መሰረቶች፣ የእስልምና አርካኖች የምንላቸው ኢንሻአላህ በውስጡ ያለውን content አሳያችኋለሁ መጽሐፉን ከፍቼ። ግን በጣም ጠቃሚ መጽሐፍ ሆኖ ስላገኘሁት ሁላችሁንም እንድታነቡት ለመጋበዝ ያክልና መጽሐፉን ለማስተዋወቅ ያክል ነው። የመጽሐፉ ርዕስ ለአዲስ ሰለምቴዎች መመሪያ ይላል። ከኢስላማዊ አፖችን ማውረጃ የቴሌግራም ቻናል ወይም ደግሞ ከተለያዩ website ኦች link ኦችን አስቀምጥላችኋለሁ። ከቪዲዮ በታች በሚገለጸው link ማውረድ ትችላላችሁ ማለት ነው ኢንሻአላህ። እና ኢንሻአላህ የዩቲዩብ ቻናሌን ለመጀመሪያ ጊዜ የምታዩ ሰዎች ዩቲዩብ ጋር እንደገባችሁ ኢስላማዊ አፖችን ማውረጃ የሚል የቴሌግራም ቻናል ዩቲዩብ ጋር ገብታችሁ ኢስላማዊ አፖችን ማውረጃ፣ ልክ እንደዚህ እስላማዊ አፖችን ማውረጃ ብላችሁ ፈልግልን ስትሉት የኔ የዩቲዩብ ቻናል ይመጣላችኋል ማለት ነው። ልክ እንደዚህ ከአሁን በፊት የለቀኳቸው ቪዲዮዎችም ይመጡላችኋል። ይህንን ማለት ነው። Subscribe የምትለዋን በቀይ ያለችዋን ተጭናችሁ ሁለት ቅንፍ ሲመጣላችሁ ወደፊት የሚለቀቁ ቪዲዮዎች ይመጡላችኋል ማለት ነው። ልክ እንደዚህ ነክታችሁ ከአሁን በፊት የለቀኳቸውን ቪዲዮዎች videos የሚለው ጋር ገብታችሁ ሁሉንም ቪዲዮዎች ማየት ትችላላችሁ ማለት ነው። ኢንሻአላህ ስለ ቁርአን፣ ስለ ሀዲስ አፕሊኬሽኖች ከአሊፍ ጀምረን እንዴት እንቅራ የሚለውን ብዙ ብዙ ቪዲዮዎች ለቅቄያለሁ። ኢንሻአላህ ገብታችሁ ማየት ይቻላል። Subscribe አድርጋችሁ መከታተል ትችላላችሁ ማለት ነው። እና አሁን ኢንሻአላህ ይህን መጽሐፍ እንዴት እናወርደውና አጠቃቀም ውስጥ እንዴት ነው የሚለውን አሳያችኋለሁ። ቴሌግራም ጋር ትገባላችሁ። ልክ ቴሌግራም እንደገባችሁ search የሚለው ጋር ቅድም እንዳልኳችሁ ኢስላማዊ አፖችን ማውረጃ፣ ልክ እንደዚህ እስላማዊ አፖችን ማውረጃ ብላችሁ ስትጽፉ የቴሌግራም ቻናል ይመጣላችኋል ኢንሻአላህ። ልክ እዛ ጋር ትገባላችሁ። Join ካላችሁ በኋላ ይሄው እዚህ ጋር ለአዲስ ሰለምቴዎች መመሪያ የሚል እስላማዊ ለአዲስ ሰለምቴዎች መመሪያ PDF ይላል። ይህ መጽሐፉ ማለት ነው። ልክ እንደዚህ ከቴሌግራም ቻናሌ በቀላሉ ማውረድ ትችላላችሁ። እኔ ጋር ስለወረደ ከፍተን ውስጥ ውስጥ ምን ምን እንዳለው ውስጡን ኢንሻአላህ እናየዋለን ማለት ነው። በጣም ጠቃሚ መጽሐፍ ነው። እኔ በጣም ደስ ስላለኝ ሁላችሁንም እንድታነቡት ለመጋበዝ ነው ኢንሻአላህ ዛሬ በቪዲዮ ገባሁላችሁ። እሺ፣ ከመጀመሪያው ገጽ ልሄድ። እዚህ ጋር ሳነብ ስለነበር ነው። ገጽ 1 ጀምሮ እንዲያነብልኝ ፈልጌ ነው። ይሄው ልክ መጽሐፉ ሲከፍት እንደዚህ ነው የሚመጣላችሁ። ለአዲስ ሰለምቴዎች መመሪያ ይላል። ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋቶች ይላል። ከእንግሊዝኛው የተተረጎመ ነው። ልክ እንደዚህ ማውጫ አለው። ለምሳሌ አሁን ማውጫውን እንየው። ማውጫውን ስናየው ምን ይላል? መቅድሞች ይላል፣ መግቢያ ማለት ነው። ከዛ የዚህ ዓለም ታላቁ ጸጋ የሚባለው ምንድን ነው? በህይወት የመኖራችን ዓላማ፣ ኢስላም ዓለም አቀፋዊ ሃይማኖት፣ እንደዚህ እያለ የሸሪዓ ህግጋት፣ ከዛ ይሄው አንደኛ እምነት ይልና ስለ እምነት መሰረቶች እንዳለ በዝርዝር ማለት ነው። ለምሳሌ ሁለቱ ምስክርነቶች ትርጉማቸውና አላማቸው። አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ስንል ከአላህ በስተቀር በእውነት የሚመለክ አምላክ የለም የምንለው ለምንድን ነው ይልና አሁን ይህም ማብራሪያ ይሰጣል ማለት ነው። ገጽ 42 ጋር ስንሄድ ከዛ ሙሐመድ የአላህ መልእክተኛ መሆናቸውን መመስከር የሚል ሌላ ርዕስ አለ። ስድስቱ የኢማን መሰረቶች ብሎ ሌላ ርዕስ አለ። እዚህ ጋር የነቢዩ ሰለላሁ ዐለይሂ ወሰለምን ማወቅ ይላል። ስለ ልደታቸው፣ ህይወታቸው፣ ተልእኳቸው፣ አስተዳደጋቸው፣ ስደታቸውና በኋላም ስለ ህልፈታቸው ታሪክ ተጽፎ እናገኛለን ማለት ነው። ኢንሻአላህ ለምሳሌ አሁን እሱን ከፍቼ ላሳያችሁ። ገጽ 44 ላይ እዚህ ጋር ገጽ 44 ጋር እንሄድና ምን ያህል ጠቃሚ እንደሆነ እናየዋለን ማለት ነው ኢንሻአላህ። እሺ፣ 44 ገጽ ይሄው ገጽ 44 ይኸው መጣልኝ። ሙሐመድ የአላህ መልእክተኛ መሆናቸውን መመስከር ይላል። ከዛ ልደታቸው፣ የተወለዱት እንደ አውሮፓውያን አቆጣጠር በ570 መካ ውስጥ ነው። ሲወለዱ አባታቸው በህይወት አልነበሩም። እናታቸውም ያጡትም ገና ልጅ ሆነው ሳለ ነው። ተንከባክበው ያሳደጓቸው መጀመሪያ አያታቸው አብዱል ሙጠሊብ ሲሆኑ በመቀጠል ትንሽ አደግ እንዳሉ ደግሞ አጎታቸው አቢ ጧሊብ ናቸው ይላል። ከዛ በኋላ የነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ስም ብሎ ነቢያችንን እንድናቅ ሙሐመድ ብኑ አብዱላህ ብኑ አብዱል ሙጠሊብ ብኑ ሐሽም አልቁረይሺ፣ የነቢዩ ሰለላሁ ዐለይሂ ወሰለም ጎሳ በአረቦች ዘንድ እጅግ የተከበረ ጎሳ ነው ይላል። ልክ እንደዚህ የህይወታቸው እድገታቸው ይላል። ከዛ ተልእኳቸው ይላል። የዳዕዋ ሰበካ አጀማመር ይላል። ስደት እንዴት እንደተሰደዱ፣ ከዛም ኢስላምን እንዴት እንዳሰራጩና ህልፈታቸው ምን ይመስል ነበር የሚለውን ልክ እንደዚህ ያስቀምጥልናል ማለት ነው። ሌላው
ሰው የሚያዋራኝ ስላለ ድምፁ በደንብ አይሰማኝም።
ሌላው ኢንሻአላህ አሁንም ወደ ማውጫው ልመለስና ልክ አንዳንድ ነጥቦችን ላሳያችሁ መጽሐፉ ጋር በጣም ደስ ደስ የሚሉትም ማለት ነው ኢንሻአላህ። ከዛ ስድስቱ የእምነት መሰረቶች ምንድን ናቸው ይላል። በሀያሉ አላህ የማመን ትርጉም፣ ከዛ በአላህ መኖር ማመን፣ በሀያሉ አላህ ጌትነት ማመን፣ አምልኮት ማለት ምን ማለት ነው? ሽርክ የሚባሉት ተግባራት፣ ታላቁ ሽርክ፣ ትንሹ ሽርክ እነማን ናቸው? በአላህ ስሞች ባህሪያት ማመን፣ በመላእክት ማመን፣ በመጽሐፍት ማመን፣ በመልእክተኞች ማመን፣ ልክ እነዚህ እያለ ራሱ ራሱን ችሎ ርዕስ ርዕስ አለው ማለት ነው ኢንሻአላህ። ይኸው በመጨረሻው ቀን ማመን፣ ከዛ በቀዷ ቀደር ማመን ይልና ስድስቱን የኢማን መሰረቶች እምነትህ በሚለው ክፍል ውስጥ ያብራራልናል ማለት ነው ኢንሻአላህ። ከዛ ሁለተኛው ንጽህና ይላል። ሁለተኛው ዋና ርዕስ ማለት ነው። ከዛ በኋላ ለሰላት አስፈላጊ የሆነው መጸዳዳት እንዴት አይነት ነው ይላል። ከዛ ከነጃሳ እንዴት እንጸዳለን ይላል። ውዱ የማደርገው እንዴት ነው ይላል። ለምሳሌ አሁን 94 ገጽ ጋር ብንሄድ ለምሳሌ ገጽ 94 ጋር ስንሄድ ይሄው ሀደስ ወይም ምናባዊ ቆሻሻ የምንለው፣ ሀደስ ማለት ምናባዊ የሆነ ሰው ከእርሱ ከመጥራቱ በፊት ሶላትን መስገድ የሚከለክል ነገር ነው። አንድ ነጃሳ በግልጽ የሚነካ ነገር እንደ ነጃሳ በግልጽ የሚነካ ነገር አይደለም ይላል። ከዛ ሀደስ ከአንድ ሙስሊም ላይ የሚወገደው ሊጠራ የሚችለው ውሃ ውዱእ ሲያደርግ ወይም ገላውን ሲታጠብ ነው። ሊያጠራ የሚችል ውሃ የሚባለው ደግሞ ነጃሳ ያልተቀላቀለበት ውሃ ወይም ነጃሳ ነክቶት መልኩን ወይም ጣዕሙን ወይም ሽታውን ያልቀየረው ውሃ ነው ይላል። ከዛ ሀደስ በሁለት ይከፈላል ይልና ያብራራልናል ማለት ነው። አንድ ሰው እርሱን ከላዩ ላይ ለማስወገድ የግድ ውዱእ ሊያደርግ የሚገባው አይነት ሲሆን እሱም ትንሹ ሀደስ ይባላል። ሁለተኛው ሀደስ የሚባለው ደግሞ አንድ ሰው እርሱን ከላዩ ላይ ለማስወገድ የግድ በውሃ ገላውን ሙሉ በሙሉ በማዳረስ መታጠብ ያለበት ሲሆን ትልቁ ሀደስ በመባል ይጠራል ማለት ነው። ውዱ መፍታትና ጀናባ ብለን የምንጠራው ማለት ነው። ከዛ ትንሹ ሀደስና ውዱ ብሎ የብቻውን ርዕስ አብጅቶለት እንደዚህ ያቀርብልናል። ለምሳሌ አንድ ሙስሊም ምናባዊ ጽዳቱን አጥቶ ውዱ ማድረግ የግድ የሚሆንባቸው ከሚከተሉት ነገሮች አንዱ በሚከሰትበት ጊዜ ነው ይልና ልክ እንደዚህ በዝርዝር ያስቀምጥልናል ማለት ነው። ለምሳሌ ውዱ የሚያስፈርሱ ነገሮች ማለት ነው።
አንደኛ ሽንት፣ አይነ ምድር፣ ማንኛውም ከሁለቱ መጸዳጃ ብልቶች የሚወጣ ንፋስ መሰል ነገሮች ከወጡ፣ ያለ ግርዶ በስሜት ብልትን ከነካ፣ የግመል ስጋ መብላት፣ አእምሮ በእንቅልፍ ወይም በአእምሮ ህመም ወይም በስካር መሳት፣ እነዚህ ነገሮች ውዱኡን ያፈርሳሉ ይልና ገለጻ ይሰጠናል ማለት ነው። ከዛ እሺ ውዱ እንደዚህ ከፈረሰ እንዴት ነው ውዱ የሚደረገው፣ ውዱ የማደርገው እንዴት ነው የሚለውን ደግሞ ልክ እንደዚህ ያብራራልናል። ኢንሻአላህ የውዱእና የሶላት አደራረጉ አሰጋገዱን አብረን እንያቸው፣ ያው ጠቃሚ ስለሚሆንም ብዙዎቻችሁ ማየት ስለምትፈልጉ ማለት ነው። ውዱእና ከቆሻሻ መጸዳዳት ትሩፋት የሚያስገኙና የላቁ ተግባራት ናቸው ይላል። አንድ ባሪያ ዓላማውን ካሳመረና ለአላህ ከጠራ እንዲሁም ከአላህ ምንዳ ከከጀለበት አላህ በእርሱ ወንጀሉንና ስህተቱን ያብስለታል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሙስሊም ባሪያ ውዱእ በሚያደርግበት ጊዜ ፊቱን ሲታጠብ በአይኑ በመመልከት የሰራውን የእይታ ወንጀል ከውሃው ጋር ከፊቱ ይወገዳል። እጁን ሲታጠብ በእጁ የፈጸመው ወንጀል ከውሃው ጋር ይወገዳል። እግሮቹን ሲታጠብ በእግሮቹ በመጓዝ የፈጸመው ወንጀል ከውሃው ጋር ከእግሮቹ ይወገዳል። በዚህ መልኩ ከወንጀል ጽዱ ይሆናል ብለዋል። ሙስሊም ላይ 244 በተጠቀሰው ሀዲስ ማለት ነው። ከዛ ውዱእ የማደርገው እንዴት ነው፣ ትንሹን ሀደስ የማስወግደው ሲልና ይጠይቃል። ከዛ ምላሹን ደግሞ ይጽፍልናል ማለት ነው። ልክ እንደዚህ ስዕላዊ በሆነ መልኩ እንዴት እንደምናደርግ ያሳየናል። አንድ ሙስሊም ውዱእ ማድረግ በሚፈልግ ጊዜ ውዱእ ማድረጉን ሊያስብ ይገባል። ይኸውም በልቦናው ሀደስን እንደሚያስወግድ ማሰብ ነው። በልብ ማሰብ ንያ ለማንኛውም ተግባር ተቀባይነት መስፈርት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስራዎች የሚለኩት እንደታሰበላቸው ዓላማ ነው ብለዋል። አልቡኻሪ ሙስሊም 1907 ያለ ሀዲስ ማለት ነው። ከዚያም በሚከተለው ቅደም ተከተል መሰረት እንዲሁም በማዕዘናቱ መካከል ረዥም ቆይታ ሳይኖር ውዱእ ማድረግ ይጀምራል። ከዛ ልክ የውዱእ አደራረግን ከመጀመሪያ ጀምሮ እንደዚህ በቅደም ተከተል ያስቀምጥልናል ማለት ነው። አንደኛ ይላል በአላህ ስም ወይም ደግሞ ቢስሚላህ ይላል፣ በአላህ ስም ማለት ነው ትርጉሙ። ሁለተኛ መዳፎቹን ሶስት ጊዜ ይታጠባል። ይህ የተወደደ ተግባር ሙስተሀብ ነው። ሶስተኛ በውሃ ይጉመጠመጣል። ይኸውም በአፉ ውስጥ ውሃን በማስገባት ተጉመጥምጦ በመትፋት ይሆናል። ይህን ሶስት ጊዜ ቢያደርግ የተወደደ ነው። ግዴታው ግን አንድ ጊዜ ማድረግ ነው። ስለዚህ ቢስሚላህ ይላል፣ መዳፎቹን ሶስት ጊዜ ይታጠባል። ከዛ በውሃ ይጉመጠመጣል ሶስት ጊዜ። ከዛ ደግሞ አራተኛ ይሰረነቃል። ይኸውም ውሃን በአፍንጫው በመሳብ ከዚያም በአፍንጫ ገፍቶ ማውጣት ነው። ውሃውን የሚያስወጣው በአፍንጫው የሚያስወጣው አየር ነው። በእርሱ ላይ ጉዳት ከሌለው በስተቀር ውሃን በሚገባ ወደ ውስጥ መሳብ ወይም መሰርነቅ የተወደደ ነው። ሶስት ጊዜ ይህን ማድረግም ሙስተሀብ ነው። ግዴታው ግን አንድ ጊዜ ብቻ ነው ይልና ልክ እንደዚህ በደረጃ ቢስሚላህ ማለት፣ መዳፎቹን ሶስት ጊዜ መታጠብ፣ በውሃ መጉመጥመጥ፣ ከዛ መሰርነቅ ብሎ አራተኛ፣ ከዛ አምስተኛ ፊቱን ይታጠባል ይላል። ከግንባሩ ከፀጉር መብቀያው ጫፍ እስከ አገጩ ድረስ እንዲሁም ከአንዱ ጆሮ እስከ ሌላኛው ጆሮ ድረስ በመታጠብ የሚፈጸም ነው። ይህንንም ሶስት ጊዜ ቢፈጽም የተወደደ ነው። ግዴታው ግን አንድ ጊዜ ብቻ ነው። ጆሮዎች የፊት አካል አይደሉም። እስከ ጆሮ ያለውን ነው የሚታጠብ ማለቱ ነው። ከዛ ስድስተኛ እጆቹን ከጣቶቹ ጫፍ እስከ ክርኑ ድረስ ያጥባል። ከጣቶቹ ጫፍ ጀምሮ እስከ ክንዱ ድረስ ያጥባል። ክርኖቹም በትጥበቱ ውስጥ ይካተታሉ። ሶስት ጊዜ መደጋገሙ ይወደዳል። ግዴታው ግን አንድ ጊዜ ብቻ ነው ይላል። ከዛ ሰባተኛ ራሱን ጸጉሩን ያብሳል። ይኸውም መዳፎቹን በውሃ በማራስ ከግንባሩ በመጀመር ከማንጅራቱ ቀጥሎ እስካለው የኋለኛው የራስ ጫፍ ድረስ ማበስ ነው። ከማንጅራቱ ጀምሮ እስከ ኋለኛው ድረስ ማለት ነው። በመዳፎቹ እያበሰ ወደፊት ለፊት መመለሱ ይወደዳል። እንደ ሌሎቹ የሰውነት ክፍሎች ሶስት ጊዜ መደጋገም የተወደደ አይደለም። ስለዚህ ፀጉራችንን ስናብስ አንድ ጊዜ ብቻ ነው። ሶስት ጊዜ መመላለስ የተወደደ ተግባር አይደለም ይላል። ከዛ ፀጉሮቹን ካበሰ በኋላ ስምንተኛ ጆሮዎቹን ያብሳል። ይኸውም ጭንቅላቱን ካበሰ በኋላ ሁለቱን አመልካች ጣቶች ጆሮ ውስጥ በማስገባት በአውራ ጣቱ ደግሞ የላይኛውን የጆሮ ክፍል ማበስ ነው ይላል። ዘጠነኛ እግሮቹን ከነቁርጭምጭሚቶቹ ያጥባል። ሶስት ጊዜ ደጋግሞ ማድረጉ የተወደደ ነው። ግዴታው ግን አንድ ጊዜ ብቻ ነው። ካልሲ ከለበሰ መስፈርቶቹን ጠብቆ በላዩ ላይ ማበስ ይችላል።
ገጽ 97 ላይ ተመልከት ይልና ልክ እንደዚህ አድርጎ የውዱ አደራረግን እስከ መጨረሻው ያሳየናል ማለት ነው። እና እንደምታዩት መጽሐፉ በጣም ጥሩ መጽሐፍ ነው። ሁላችሁም አውርዳችሁ ተጠቀሙበት እላለሁኝ። ሌላው ይሄኛውንም አብዛኞቻችን ግራ ስለሚገባን አስተጣጠቡ በደንብም ስለማንታጠብ ኢንሻአላህ በዚሁ ቀጥዬ ስለ ጀናባ ትጥበትና የውዱ አደራረግና የሶላት አሰጋገድ የሚሉትን ያው ትንሽ ቪዲዮ ቢረዝምም ኢንሻአላህ እናያቸዋለን። ከዛ ትልቁ ሀደስ ወይም ምናባዊ ቆሻሻና ትጥበቱ ይላል። ትጥበትን ግድ የሚያደርጉ ነገሮች፣ እነኚህ ነገሮች አንድ ሙስሊም ከተገበራቸው ሶላትን ከመስገድና ጠዋፍ ከማድረግ በፊት ገላውን መታጠብ ግዴታ የሚያደርጉ ነገሮች ናቸው። ይህ ሰው ከመታጠቡ በፊት ትልቁ ሀደስ አለበት ይባላል። ትጥበትን ግድ የሚያደርጉ ነገሮች የሚከተሉት ናቸው። ገላን መታጠብ ግድ የሚያደርጉ ነገሮች እነዚህ የሚከተሉት ናቸው ይላል። አንደኛ፣ የፍትወት ፈሳሽ ወይም የዘር ፍሬ መንይ በንቃተ ህሊናውም ሆነ በእንቅልፍ ውስጥ ሆኖ በእርካታ መልክ እየተገፈተረ መውጣት። የፍትወት ፈሳሽ መንይ የሚባለው በጣም በስሜት ውስጥ ሲገባና እርካታ ሲሰማ ከብልት የሚወጣ ነጭና ትኩስ ፈሳሽ ነው። ይህ ነገር ከወጣው ሰውየው ገላውን መታጠብ አለበት ማለት ነው። ሁለተኛም የግብረ ስጋ ግንኙነት፣ ይህ የፍትወት ፈሳሽ መንይ ባይፈስም የወንድ ብልት ብቻ የሚጠቁም ድርጊት ነው። የወንድ ብልት ጫፍ ሴቷ ብልት ውስጥ መግባቱ ብቻ ትጥበትን ግዴታ ያደርጋል። አላህ ሱብሓነሁ ወተዓላ ሴት ጋር በመገናኘት ወይም በሌላ ምክንያት ጀናባ ብትሆኑ ገላችሁን ታጠቡ ይላል ሱረቱል ማኢዳ ቁጥር 6 ላይ። ስለዚህ ሁለት ነገሮችን አየን ማለት ነው። በስሜት የሚሆን በእንቅልፍ ውስጥ ሆኖ የዘር ፈሳሽ ተገፍትሮ ከወጣ፣ ሁለተኛ የግብረ ስጋ ግንኙነት በማድረግ ገላን መታጠብ ግዴታ ይሆናል ማለት ነው። ሶስተኛ የወር አበባና የወሊድ ደም መፍሰስ ለሴቶች ማለት ነው። የወር አበባ ከፈሰሳትና የወሊድ ደም መፍሰስ። የወር አበባ ደም የሚባለው በየወሩ በየወሩ ሴቶች የሚፈሳቸው ተፈጥሯዊ ደም ነው። 7 ቀን ወይም ከዚያ በላይ ይፈሳል። እንደ ሴቶቹ ተፈጥሯዊ ልዩነት ከዚያም ያነሰ ሊሆን ይችላል። የወሊድ ደም ደግሞ በመውለዳቸው ምክንያት ከሴቶች የሚወጣ ደም ሲሆን ለተወሰነ ጊዜ ይቆያል። የወር አበባና የወሊድ ደም ላይ ያሉ ሴቶች ደሙ በሚፈስባቸው ቀናት የጾምና የሶላት ግዴታ ይነሳላቸዋል። ከደሙ ሲጸዱ ጾሙን ይከፍላሉ፣ ሶላቱን ግን አይከፍሉም። አንድ ሴት የወር አበባና የወሊድ ደም ላይ ሆና ሶላትና ጾም ቢያልፋት ሶላቱን ቀዷ ታወጣለች። ከደሙ ሲጸዱ ጾሙን ይከፍላሉ፣ ሶላቱን ግን አይከፍሉም። ለጾሙ ቀዷ ታወጣለች፣ ለሶላቱ ግን አትገደድም ነው። በእነኚህ ቀናት ውስጥ ባሎቻቸው ሊያገኟቸው አይፈቀዱላቸውም። ከግንኙነት መለስ ባለ ነገር ግን መጠቃቀምና መደሰት ይችላሉ። ሴቶች ደሙ ከቆመላቸው በኋላ ገላቸውን መታጠባቸው የግድ ይሆናል ይላል።
እና ሌላም ታክሚ
ለግዴታ ትጥበት ሰውነትን በጠቅላላ በውሃ ማዳረስ በቂ ነው። አላህ ሱብሓነሁ ወተዓላ ሴቶችንም በወር አበባ ጊዜ ራቋቸው፣ ንጹህ እስከሚሆኑም ድረስ አትቅረቧቸው፣ ንጹህ በሆኑም ጊዜ አላህ ካዘዛችሁ ስፍራ ተገናኟቸው ይላል። ንጹህ በሆኑም ጊዜ ማለት ገላቸውን በታጠቡ ጊዜ ማለት ነው ይልና የገላ አስተጣጠቡን ሂደት ማለት ከጀናባ እንዴት እንደምንጠራ እዚህ ጋር ይገልጽልናል። ገጽ 97 ጋር ማለት ነው። አንድ ሙስሊም ከጀናባ ወይም ከትልቁ ሀደስ የሚጠራው እንዴት ነው? አብዛኞቻችን እንታጠባለን፣ ግን ትንሽ ሱናውን አንከተልምና ኢንሻአላህ ለዛ ብዬ ነው ቪዲዮ እንደረዘመ እያወቅኩኝ ይሄን ነገር የምነግራችሁ ማለት ነው። አንድ ሙስሊም ከጀናባ ወይም ከትልቁ ሀደስ የሚጠራው እንዴት ነው? አንድ ሙስሊም መጽዳትን በልቡ አስቦ
እና አንቺ ደህና ነሽ?
አፎን አንዴ ፌስቡክ ላይ የሆነ የሆነ ነገር እየለቀቁ notification እየመጣልኝ ነው።
ሲደብርሽ እና ደግሞ ማክሰኞ ሳይንስ ፈተና አለ።
ኢንሻአላህ ካቆምንበት እንቀጥላለን። የጀናባ ትጥበት ምን ይመስላል የሚለውን እያየን ነበረ።
እኔ ጋ ደህና ነው።
እና መጽሐፉ በጣም ጥሩ መጽሐፍ ነው። እንዳያችሁት ሁላችሁም አውርዳችሁ ትጠቀሙበታላችሁ። ከቪዲዮ በታች ባለው link ወይም አሁን ባሳየኋችሁ መንገድ ከኢስላማዊ app ኦችን ማውረጃ የቴሌግራም ቻናል ገብታችሁ ማውረድ ይቻላል። ለአዲስ ሰለምቴዎች መመሪያ ነው የሚለው። ያው እኔ አዲስ ሰለምቴ አይደለሁም ማለት አያስፈልግም። በጣም ጠቃሚ መጽሐፍ ስለሆነ ሁላችንም ማወቅና ማንበብ ይጠበቅብናል ማለት ነው። እሺ፣ አሁን ወደ መጽሐፉ ተመልሰናል። ገጽ 97 ጋር አንድ ሙስሊም ከጀናባ ወይም ከትልቁ ሀደስ የሚጠራው እንዴት ነው ይላል። አንድ ሙስሊም መጽዳትን በልቡ አስቦ ገላውን በሙሉ በውሃ ከታጠበ ከትልቁ ሀደስ ይጸዳል። ንያ አድርጎ በልቡ ገላውን ከታጠበ። ይህ ትጥበት የተሟላ የሚሆነው ግን ገላውን አዳርሶ ከታጠበ ይጸዳል። ግን ይህ ትጥበት የተሟላ የሚሆነው ግን ከተጸዳዳ በኋላ የሚያደርገውን አይነት እስቲንጃ አድርጎ ውዱእን አስከትሎ ከዚያም ሰውነቱን በጠቅላላ በውሃ አዳርሶ ሲታጠብ ነው። ምንድን ነው የሚለው? ትጥበቱ የተሟላ ይሆን ዘንድ መጀመሪያ እስቲንጃ እንደ እስቲንጃ ማድረግ፣ ከዛ ውዱእ ማድረግ፣ ከዚያም ሰውነቱን በጠቅላላ በውሃ አዳርሶ መታጠብ። ይህ አይነቱ ትጥበት ከነቢዩ ሰለላሁ ዐለይሂ ወሰለም የአስተጣጠብ ፈለግ ጋር ስለሚገጣጠም ከምንዳ አንጻር ከፍተኛ ነው። የነቢዩን ሱና ተከተልን ማለት ነው። ይህንን ስናደርግ አንድ ሙስሊም ከጀናባ ሲታጠብ ከትጥበቱ ከውዱ ያብቃቀዋል። ትጥበቱ ከውዱ ያብቃቀዋል። ከትጥበቱ በተጨማሪ ውዱእ ማድረግን አይገደድም። በላጩ ግን በነቢዩ ሰለላሁ ዐለይሂ ወሰለም ያስተጣጠብ ፈለግ መሰረት ውዱእንም ያካተተ ትጥበት መታጠብ ነው። ልክ መጀመሪያ ውዱእ እናደርጋለን፣ እስቲንጃ እናደርጋለን፣ ውዱእ እናደርጋለን፣ ከዛ ገላችንን እንታጠባለን። ምናልባት እግራችንን በኋላ ታጥበን ከጨረስን በኋላ ልንታጠብ እንችላለን ማለት ነው። እዚህ መጽሐፍ ጋር የሚገልጸው ግን ውዱእ እናደርጋለን፣ ከዛ ገላችንን እንታጠባለን፣ ከዛ በኋላ ውዱእ ማድረግ አይጠበቅብንም ነው የሚል መጽሐፉ ላይ እንደተጻፈው ማለት ነው። በካልሲ ላይ ማበስ ይላል ሌላኛው ህግጋት። ከኢስላም ገርነት መገለጫዎች መካከል አንድ ሙስሊም ውዱእ ሲያደርግ በውሃ በራሰ መዳፉ እግሮቹን ሙሉ በሙሉ የሸፈነውን የላይኛውን የካልሲውን ወይም የጫማውን ክፍል እግሮቹን በመታጠብ ምትክ ማበስ የሚችል መሆኑ ነው። ይህን ለማድረግ ግን ቀደም ሲል ውዱእ እያለው ያጠለቃቸው ወይም ደግሞ የተጫማቸው መሆን አለበት። ሳያወልቅ ሊያብስ የሚችለው ደግሞ ነዋሪ ከሆነ ከ24 ሰዓት ላልበለጠ ጊዜ ሲሆን መንገደኛ ከሆነ ደግሞ ለ72 ሰዓታት ያህል ነው ይላል። ኢንሻአላህ ልክ እንደዚህ እንጠቀምበት ማለት ነው። ከዛ ሶላትህ ብሎ ስለ ሶላት፣ ሶላት የሃይማኖት መሰረት ነው። የባሪያውና ባሪያውን ከጌታው ጋር የሚያገናኝ መስመር ነው። ስለሆነም ከአምልኮች ሁሉ ታላቁና ደረጃው እጅግ የላቀ ነው። አላህ ሱብሓነሁ ወተዓላ አንድ ሙስሊም በማንኛውም ሁኔታ ውስጥ ሆኖ እርሷን እንዲጠብቅ አዟል። ነዋሪም ሆነ መንገደኛ፣ ጤነኛም ሆነ ህመምተኛ እንዲተገብራት አዟል። እንደ ሶላት ጠብቆ የታዘዘ ነገር የለም። ሀታ የታመመ ሰው እንኳን እየጠቀሰ ይስገድ ተብሎ ስለታዘዘ ማለት ነው። ስለዚህ እንደዚህ የሶላት ደረጃና ትሩፋት፣ የሶላት ትሩፋቶች፣ የአምስቱ የግዴታ ሶላት ወቅቶቻቸው፣ የሶላት ቦታ፣ የሶላት አፈጻጸም፣ አዛን ልክ እንደዚህ እያለ ያመጣልናል ማለት ነው። ኢንሻአላህ አሁን እዚህ ጋር ለሶላት ሊሟሉ የሚገቡ መስፈርቶች ምንድን ናቸው ይላል። ሶላት ከመቆማችን በፊት ማለት ነው። ለምሳሌ አንደኛ ከሀደስና ከነጃሳ መጥራት፣ ዝርዝር ገለጻውን አሳልፈናል። ውዱእ ማድረግ ማለት ነው። ሁለተኛ ሀፍረተ ገላን መሸፈን ይላል። እና ኢንሻአላህ ልክ እንደዚህ ሀፍረተ ገላን መሸፈን ሌላኛው መስፈርት ነው። ሶስተኛ ወደ ቂብላ አቅጣጫ መዞር፣ አራተኛ የሶላት ወቅት መግባት። ማብራሪያ ማብራሪያ አላቸው። ትንሽ ቪዲዮ እንዳይረዝም ነው ማሳጥርባችሁ ማለት ነው። ከዛ በኋላ አምስቱ የግዴታ ሶላት ወቅቶቻቸው ይላል። ከዛ የፈጅር ሶላት ሁለት ረካ ሲሆን ወቅቱ የሚጀምረው ጎህ ከወጣበት ጊዜ ሲሆን በአድማስ ላይ ብርሃን ሲፈነጥቅ ወይም ጨለማ መገፈፍ ሲጀምር ይከሰታል ይላል። የዙሁር ሶላት አራት ረካ ነው። ወቅቱ የሚጀምረው ፀሐይ መሀል አናት ላይ የምታዘነብልበት ሲሆን ልክ እንደዚህ እያለ ይቀጥላል ማለት ነው። ኢንሻአላህ ሁላችንም አውርደን እንጠቀምበት። ይህንን መጽሐፍ በጣም መነበብ ያለበት መጽሐፍ ነው ለሁላችንም ማለት ነው። ከዛ የሶላት ገጽታ ይልና እንዴት ነው አሰጋገዳችን የሚለው ማለት ነው። አንደኛ ማሰብ ወይም ንያ ይላል። ሁለተኛ ለሶላት እንደቆመ አላሁ አክበር ማለት። ሶስተኛ አላሁ አክበር ካለ በኋላ ቀኝ እጁን በግራ እጁ በማነባበር ደረቱ ላይ ማስቀመጥ። አራተኛ የመክፈቻ ዱዓ ቢል የተወደደ ነው። እሱም ሱብሃነከ አላሁመ ወቢሐምዲክ ወተባረከ ስሙከ ወተዓላ ጀዱክ ወላ ኢላሃ ገይሩክ የሚለው ሲሆን ትርጉሙም አምላካችን ሆይ ከምስጋና ጋር ጥራት ይገባህ፣ ስምህ የተባረከ ነው፣ ልዕልና የላቀ ነው፣ ካንተ ሌላ አምላክ የለም ማለት ነው ይላል። ከዛም አምስተኛ ላይ አኡዙ ቢላሂ ሚነ ሸይጧን ረጂም ብሎ ከእርጉሙ ሰይጣን በአላህ እጠበቃለሁ ማለት። ስድስተኛ ቢስሚላሂን በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ብለን። ሰባተኛ ላይ የፋቲሃ ምዕራፍ ያነባል። ፋቲሃ በአላህ መጽሐፍ ውስጥ ባለው ክብርና ደረጃ ታላቁ ምዕራፍ ነው ይላል። ስምንተኛ ፋቲሃን ካነበበ ወይም ኢማሙ ሲያነብ እያዳመጠ ከቆየ በኋላ አሚን ማለት ይወደድለታል። ትርጉሙም አምላካችን ሆይ ተቀበለን ማለት ነው ይላል። ከዛ ዘጠነኛ በመጀመሪያዎቹ ሁለት ረካዎች ላይ ከፋቲሃ አስከትሎ ሌላ ምዕራፍን ወይም አንቀጾችን ያነባል። ሶስተኛና አራተኛ ረካ ላይ ግን ፋቲሃን ብቻ በማንበብ ይገደባል ይላል። ከዛ በፈጅርና በመግሪብ በኢሻ ሶላቶች ላይ በመጀመሪያዎቹ ሁለት ረካዎች ፋቲሃንም ከሱ ቀጥሎ የሚነበበውንም ክፍል ድምፁን ከፍ ተደርጎ ይነበባል። በዙሁርና በአስር ሶላት ላይ ግን ድምፅ ከፍ አይደረግም። የተቀሩት በሶላት ውስጥ የሚባሉ ውዳሴዎችና ሙገሳዎች ሲነበቡ ድምፅ ከፍ አይደረግም ይላል። ልክ እንደዚህ ሁሉንም የህይወት ዘርፍ ያጠቃለለ መጽሐፍ ነው። ኢንሻአላህ እንዳያችሁት ጠቃሚ መሆኑን የምትገነዘቡ ይመስለኛል። ከዚህ ቪዲዮ እንዳይረዝም አንድ የርዕሶቹን ብቻ ላሳያችሁና እናበቃለን። እምነትህ የሚል አየን፣ ንጽህና የሚል አየን፣ ሶላት የሚል አለ። ከዛ ስለ ጾም፣ የረመዳን ጾም ትርጉሙ፣ የጾም ሚስጥር፣ የጾም ትሩፋቶች፣ በረመዳን የማፍጠር የተፈቀደላቸው ሰዎች እነማን ናቸው፣ የውዴታ ጾም፣ ጾምን የሚያበላሹ ነገሮች ምን ምን ናቸው እያለ ከዛ ስለ ምጽዋት ወይም ዘካ፣ የምጽዋት አላማዎች፣ የዘካ አላማዎች ማለት ነው። ለማን ነው የሚሰጠው፣ ዘካ የሚወጅብባቸው እነማን ናቸው? ከዛ የሀጅ ትርጉም፣ የሀጅ ወቅት መቼ ነው፣ የሀጅ ትሩፋቶች፣ አላማው፣ ስለ ኡምራ፣ ከዛ ንግድ ላይ ያለን ግንኙነት፣ ወለድ፣ ስለ ወለድ፣ ስለ ቁማር፣ ልክ እንደዚህ ስለ ምግብና መጠጥ፣ የሚፈቀዱ ምግቦች፣ የሚከለከሉ ምግቦች፣ ስለ ልብስ፣ ስለ ቤተሰብ፣ ቤተሰብህ ብሎ ስለ ቤተሰብ፣ ቤተሰብ በኢስላም ውስጥ ያለው ስፍራ፣ ልክ እንደዚህ እያለ ስለ ስነ ምግባር በኢስላም ብሎ ልክ እንደዚህ ያስቀምጥልናል ማለት ነው። ኢንሻአላህ እንደምታዩት በጣም ሰፋ ያለ መጽሐፍ ነው። ወደ 244 ገጽ አካባቢ ነው። ሁሉንም አውርዳችሁ ብታነቡት ግብዣዬ ነው ኢንሻአላህ። በድጋሚ እንዴት እንደምታወርዱት ግራ እንዳትጋቡ ዩቲዩብ ላይ ትገባላችሁ። ልክ እንደዚህ ዩቲዩብ ጋር ትገባላችሁ። አሁን ይህን ቪዲዮ ስለቀው ለምሳሌ አሁን መታየት ያለበት አሁን ለምሳሌ
Play Store ላይ
ለምሳሌ አሁን ልክ ቪዲዮውን ስለቀውና ዩቲዩብ ላይ ይሄን ቪዲዮ እንዳያችሁ ወዲያው የቪዲዮውን ርዕስ ነው የምትነኩት። የቪዲዮውን ርዕስ ትነኩትና ልክ እንደዚህ የቪዲዮውን ርዕስ ትነኩት። ልክ እንደዚህ ትነኩት ከቴሌግራም ቻናል ለማውረድ ይህንን ይጫኑ የሚል ይመጣላችኋል። ይችን ርዕሷን ስትነኳት ማለት ነው። ርዕሷን ስትነኳት እንደዚህ ከቴሌግራም ቻናል ለማውረድ ይህንን ይጫኑ የሚል እዚህ ጋር link ይጻፋል። ያችን link ተጭናችሁ ቴሌግራም ጋር ገብታችሁ ማውረድ ትችላላችሁ። ወይም ደግሞ ከቴሌግራም ውጭም ሌላ link አስቀምጣለሁ። ያንን link ነክታችሁ ማውረድ ይቻላል ማለት ነው ኢንሻአላህ። ከቴሌግራም ደግሞ እናውርድ ካላችሁ ልክ ቴሌግራም ጋር ገብታችሁ እስላማዊ app ኦችን ማውረጃ ብላችሁ search አድርጋችሁ እዚህ ጋር ልክ ይሄ ያለ ይችን ነክታችሁ ማውረድ ነው ማለት ነው። ሁላችንም የምንጠቀምበት ጥሩ መጽሐፍ ነው። አላህ አውቀው ከሚተገብሩት ሰዎች ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁት ኢንሻአላህ share በማድረግ አዳርሱ። Subscribe ያላደረጋችሁ subscribe አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።